አሎ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
ሰላም ናቸው?
አልሐምዱሊላህ።
ኡስታዝ ጥያቄ ነበረኝ። ባልና ሚስት ተፋተው ገንዘብ ከፍላ ተፈታ 3 ወር ሳይሞላቸው ቢስማሙ ረጃቱ ማለት ይችላል? አዲስ ኒካ ነው የሚታሰረው?
በአዲስ ኒካህ፣ በአዲስ ኒካህ።
አይችልም ማለት ነው። ሁለተኛ ጥያቄ፣ በጀማዓ ሚስቱም ባልየውም ሻሂድም ወኪልም ቃዲውም በጀማ ሁላቸውም የብቻ ሆነው ኒካ ማሳሰር ይቻላል?
ማለት?
ለምሳሌ ቃዲው ሌላ ቦታ ሆኖ የምትገባው ሚስቷ የምትገባውም ሌላ ቦታ ሆና ባልየውም ሌላ ቦታ ሆኖ የሰው ወኪልም ሌላ ቦታ ሆኖ በስልክ ወክሎ ሁላቸውም ሻሂድም ሌላ ቦታ ሆኖ በስልክ ተሰባስበው ኒካ መታሰር ይቻላል?
ይተዋወቃሉ ሁላቸውም?
የተወሰነም ይተዋወቃሉ። ቃዲውና ልጅቷ ባልየው ወኪሉ አይተዋወቁም።
ቃዲው ታዲያ ማንን አይቶ ይድራል? ማንን አይቶ ማንን ለማን ይድራል?
ያው ዝም ብሎ በስልክ ነው እንጂ ሁላቸውም አይተዋወቁም። ወኪሉም ቃዲውን አያውቀውም፣ ልጅቷን አታውቅም፣ ልጅቷም ቃዲውን አታውቅም፣ ቃዲውም አያውቃትም፣ ባልየውም አያውቀውም፣ ባልየውም ቃዲውን አያውቀውም።
ኧረ አይሆንም።
ወኪሉ ደግሞ ልጅቷን እንጂ ልጅየውን አያውቀውም።
አይሆንም፣ አይሆንም።
አይሆንም አይደል?
አዎ፣ ምክንያቱም ሁላቸውም አይተዋወቁም እኮ። ቃዲው ማንን የዳርከው ቢባል ማንንም እንደሆነ አያውቅም።
እሺ ኡስታዝ፣ እኔ በቴሌግራም ተከታታይ ነበርኩ ይሄንን እንትናቸውም ማለት ነው።
አዎ።
ግን እዚህ ላይ ትንሽ አስተያየት ነው ይሄ አሁን የማቀርበው ይቅርታ ጋር ግን አብዛኝ ጀዛችሁን አላህ ይክፈላችሁና የሚቀርብ እናንተ ላይ የሚቀርበው የዚህ የትዳርና የባልና ሚስት መጣላት ነው አይደል? ግን ኡስታዝ ትንሽ እዚህ ላይ የተወሰነ ባልና ሚስት የሚጋጩ ይኖራሉ በዚህ በፈትዋ ማለት ነው።
አዎ።
አብዛኝ እንደኔ አስተያየት ትንሽ ትምህርታችሁ ጥሩ እየሆነ ትንሽ እዚች ላይ ባልና ሚስት ሲጣሉ በዚህ በኒካ ማለት ነው።
አዎ።
ይህ የብቻ ፈትዋ ከሚጠይቁት ተስማምተው ወደ እናንተ እንዲመጡ ትንሽ እዛ ትምህርት ብትሰጡ ጥሩ ይመስለኛል። እኔ
አዎ፣ ተመካክራችሁ ነው የምንላቸው እኮ አሉ አንዳንድ ጊዜ።
አይ እንደተወሰናችሁ አሁን በተወክሎ የእህቴ ነው የጓደኛን ብለው ይጠይቃሉ ማለት ነው።
አዎ።
እዚህ ላይ እናንተ የተጠየቃችሁ ፈትዋ ስትሰጡ ግን እሷ የብቻ ነው የምትጠይቀው፣ እሱም የብቻ አለዛ ሙራድ እንትን አጣመው ይጠይቃሉ ማለት ነው።
ገብቶኛል። አዎ፣ ምክንያት ያረጉታል፣ መሳሪያ ያረጉታል።
አዎ፣ አሁን እሷ ከዛ ተሸ መሐመድ ዘይን ፈትዋ እንደዚህ ብለው ሰጥተውኛል ትላለች።
አዎ።
እሱ ደግሞ ሸህ መሐመድ ዘይን ጠይቄ ፈትዋ እንደዚህ ሰጥተውኛል ይልና በኋላ ሌላ እንትን መጣላት ውስጥ ይመጣል ማለት ነው። ወይ እሷ ሌላ ቦታ እሷ እናንተን ያልጠየቃችሁን ጥያቄ የትክክለኛውን ይዞ እሱ ሌላ ቦታ ይጠይቃል ማለት ነው።
ልክ ነው፣ ገብቶኛል። አዎ።
አዎ፣ እሷ ደግሞ ወይ ትክክለኛውን ይዛ እሱ እናንተ ጋር የጠየቀው ሌላ ነው፣ ቀንሶ ነው የጠየቀው። እሷ ትክክለኛውን ይዛ ሌላ ቦታ ስትጠይቅ ሌላ ፈትዋ ይሰጧታል።
አጋጥሞኛል። እንደዚህ ያሉ ይመጣሉ አውቃለሁ። እንደዚህ ያሉ ይመጥና በኋላ እንዲህ ብለህን እንዲህ ብለሽኝ ይባላል ይላሉ። እኔ የምላቸው ምንድነው፣ መጀመሪያ ሳትመካከሩ አትምጡ። አይ ተጣልተን ምኑ እንመካከራለን ነው የሚሉት። ማሻአላህ። ስለዚህ እንደዚህ ከሆናችሁ ደግሞ አንቺ እንዴት ብለሽ ጠይቀሽ ነው? እስቲ ጥያቄሽን አምጪ። ጥያቄው ሲመጣ በጣም ነው እሷና እሱ ያሉበት የሚራራቀው። እናውቀዋለን።
አዎ እውነታችሁ ነው። እዚህ ላይ ባለፈው አሁን አንድ ልጅ የሆነ ጥያቄ ጠየቃችሁ እናንተን ባል እና ሚስት ተጣልተው ብር ልትከፍል ተስማምተው አለ።
አዎ።
አሁን ያንን ብር ግን እሷ እሰጣለሁኝ አለች። እሱ ያንን ብር ሳይወስድ ለወኪል ስጪ ተባለች ባላትና ወኪሉ ብሩን አልፈልግምና ዝምድና ነው የምንፈልገውና ብሎ መለሰ። ኒካው ፈታና በኋላ ረጃቱ አለ።
አዎ።
ጠይብ ያ ብር መልሷልና ግን ለምሳሌ እሺ ይሄ እንደዚህ ይታያል። ያ ብር ተመልሷል፣ ኒካው ፈቷልና በኋላ ረጃቷል፣ ብሩን አልተቀበለም። ያ ፈትዋ እንዴት ነው የሚታየው?
ብሩ እኔ ጋር ሲደርስ ነው ካለ ሌላ ነው። ለወኪሌ ሲደርስ ነው ካለ ወኪሉ እምቢ ካለ ኒካሁ ይፈታል።
ብሩ እሱ አልተቀበለም እንዳለ ከወኪሉ ጋር ሲደርስ በወኪሉም አልተቀበለም መልሷል
እኮ። አዎ ለወኪሉም እምቢ በል ብሎ ማለት ነው እሱ።
አዎ
እሱ የራሱ ጉዳይ ነው። እምቢ በማለት ኒካሁ አይቀርም። እሷ መክፈል መቻሏ ነው እንጂ እሱ መቀበል አለመቀበሉ ሸርጥ አይደለም።
እሱ አልተቀበለም መልሷል። ብሩ ኒካሁ ፈቷል፣ በኋላ ረጃቱ ቢሏል።
አይሆንም፣ ረጃቱ አይጸድቅለትም። ምክንያቱም እሷ ሸርጡን አሟልታለች።
ብሩን ባይቀበልም ኒካሁ
አዎ ለመቀበል እምቢ ያለው እሱ ነው እንጂ እሷ አይደለችም።
አሁን እሱ ያ ጥያቄ ሌላ ቦታ ደግሞ ብሩን ካልተቀበለ መልሷልና ተቀብሎ በነበረ እንጂ ረጃቱ ማለት ይችላል ብሎ ነው ፈትዋ የተሰጠው።
ከመፍታቱ በፊት ያን ከማለቱ በፊት አፍርሻለሁ ካለ ነው። ገባ እንጂ በዚሁ ላይ እያለ እሷ አሟልታ አምጥታ ሰጥቻለሁ ካለች ይሄው ብሩ ይሄው፣ አይ እኛ እንቀበልም አፍርሰናል፣ አይሆንም። ተስማምተዋል። እነ العهد كان مسؤولا እኮ ነው። እሱማ ቢመልስላትም ይመለሳል የሚሉ ሰዎች እኮ አሉ። ቢመልስላት ሐታ ተቀብሎ ከመለሰላት ረጃቱ ማለት ይችላል የሚሉ ሰዎች እኮ አሉ። ግን ማስረጃ የላቸውም በፍጹም።
አዎ አንዳንድ ቦታ እንደዛ አይነት ፈትዋ ይሰጣል። ሌላ እናንተ ደግሞ አሁን አይችልም ነው የሰጣችሁት። አሁን እዛ የተራራቀ ይሆናል። እንግዲህ አላህ ይወቅ ይሄን እንትኑን።
አብሽሩ ኢንሻአላህ። እሱማ ሁላችንም እንሳሳታለን። ይሄ ማጣራት ያስፈልጋል።
እና ለማንኛውም አድናቂዎቻችሁ ነኝ። የሚማሩትንም ግን የተያያዘ በአንድ ላይ በስምምነት ጥያቄ ቢሆን በጣም ደስ ይላል። እናንተ እዚህ ላይ ትንሽ አብረተ እንትን አጠናክሯቸው የብቻ ለመጠየቅ ብዙ ስለሚያጣላ አንድ ላይ የተስማሙ እንዲመጡ አድርጉ። እናንተ የተቻለ ያህል ማለት ነው።
ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።